ይሄንን መብት ለመጠቀም የተሻለ ፖሊሲን ይዘው የሚመጡትን ፓርቲዎች፣ በተሻለ ሁኔታ የዜጎችን መብት የሚያስከብሩትን የፖለቲካ ፓርቲዎች መምረጥ ከዜጎች ይጠበቃል። ይሄንን ለማድረግ ደግሞ በአፋችን ስላወራን፣ ቁጭ ቁጭ ሆነን ስለተቸን ሳይሆን፣ ምንም አይመጣም ብለን ተስፋም ስለቆረጥን ሳይሆን በቀጥታ ሄደን ከምርጫ ጣቢያዎች ካርዶችን ከየሰፈራችን መውሰድ ይጠበቅብናል።
የራሴን የምለውን ለመምረጥ ግድ ካርድ መውሰድ አለብኝ። የምፈልገውን ለመምረጥ ማለት ነው። ካርዴን ወስጄ የዜግነት ግዴታዬንም የራሴንም መብት መጠቀም አለብኝ ብዬ አስባለሁ።
የካርድ ጥቅም ትልቅ ነው። የማይወስዱት ምናልባት የራሳቸውን እድል ሌሎች እንዲወስኑላቸው እድል መስጠት ነው የሚሆነው።
መራዘሙ አንድ ያልተዳረሰበትን ቦታ እንዲዳረስ ያደርጋል። ስለ ምርጫው ግንዛቤ የሌላቸውን ሰዎች ደግሞ ግንዛቤ አግኝተው ካርዱን ወስደው ይበጀኛል የሚሉትን ፓርቲ መምረጥ ይችላሉ ማለት ነው። በመራዘሙ
በአንዳንድ ምክንያቶች የዘገዩ ህብረተሰቦች አሉ፣ ሳይወስዱ ማለት ነው። መውሰድ እየፈለጉ ሳይወስዱ የቀሩ አሉ። እነሱን ተጠቃሚም ያደርጋል፣ እድሉም ይከፍትላቸዋል ብዬ አስባለሁ።
መውሰድ አለብኝ ብሎ ተነስቶ እየወሰደ አይደለም። ከዚያ አኳያ በህብረተሰቡ ላይ ግንዛቤ ተፈጥሮ ካርድ መውሰድ እንዳለበት በመታመኑ መራዘሙ እጅግ በጣም ጠቃሚ ነው።
በፖለቲካ ፓርቲዎቹ አማካኝነት የሚደረጉትን ክርክሮች በሚዲያ ላይ መከታተል ዜጎች የትኛው የፖለቲካ ፓርቲ ነገ ኢትዮጵያን ያሻግራል፣ የትኛው ፓርቲ ነገ መብቴን ያስከብራል፣ የትኛው ፓርቲ ለሀገር የተሻለ ነገርን ይዞ ይመጣል የሚለውን ነገር እንድናይ የሚረዳን ስለሆነ አሁንም ዜጎች በንቃት ይሄንን ክርክር እንዲከታተሉና ወስነው ካርዳቸውን ይዘው ነገ ኢትዮጵያን የሚያሻግር፣ አገርን እንደ ሀገር የሚያስቀጥለውን ፖለቲካ ፓርቲ ይመርጣሉ የሚል እምነት አለኝ።
ይህን አደርግልሃለሁ፣ ይህን አደርግልሃለሁ፣ ይህን አደርግልሃለሁ የሚለውን ሁሉንም ታዳምጣለህ። ለምሳሌ ካሉት ፓርቲዎች ጠቅላላ ታዳምጥና ለአንተ የሆነ አንተ የምትፈልገውን ነገር እየወሰድክ ማትፈልገውን ደግሞ እየጣልክ በ percent ታካፍልና ለአንተ የሚበጀውን ፓርቲ ትመርጣለህ ማለት ነው። በትውውቁ ይህንን አገኝበታለሁ ማለት ነው።
ከምንም በላይ ሀገራችን ኢትዮጵያን ከማስቀደም አኳያ እያንዳንዱ የሚያቀርቧቸው ፖሊሲዎች ምን ላይ ያተኮረ ነው፣ ምን ላይስ ውሳኔ ቢወስን ሰው በትክክል ወጥቶ መግባት ይችላል፣ የሰላማችንስ ሁኔታስ በምን ሁኔታ የተረጋጋ ይሆናል የሚለውን ነገር እንድንታዘበውም እንድንረዳውም ትልቅ አቅምና ስንቅም ሞራልም ይሆነናል ብዬ ነው የማስበው።
Committed ሆኖ ባለው ጊዜ ምርጫ ካርድን መውሰድ ያስፈልጋል። በእርግጥ እኛ ሀገር ውስጥ ውሰዱ ስንባል ስንጨቀጨቅ አይሆንም። ይህንን አጭር ጊዜ ተጠቅመን አሁንም የምርጫ ካርዳችንን ብንወስድ የተሻለ ለውጥ ይመጣል ብዬ አስባለሁ።